ቁርንፍድንና ውሃን በአንድ ላይ በማደበላለቅ ጠጉራችንን እንዲበዛልን እንዲሁም እንዲረዝምልን ማድረግ እንደምንችል ብዙዎቻችን አናውቅም ማለት ነው። ምንም የማያስቸግር ቀላል አሰራር፣ ቀረፋውን ውሃ ውስጥ ጨምረን እስከ 2 ቀን ወይንም ከዛ በላይ አስቀምጠን በየቀኑ ጸጉራችን ላይ በመርጨት ምን ያክል ጸጉራችን ለውጥ እንደሚኖረው ማወቅ እንችላለን።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የሀብትሽ ቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። እናንተም በያላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ። ዛሬ በአዲስ ቪዲዮ መጥቼላችኋለሁ። የዛሬው ቪዲዮአችን ምንድን ነው? ፀጉራችንን የቀረፋ ውሃ፣ የቀረፋ ነው የቁርንፍድ ውሃ አዘጋጅተን መቀባት ምን ያክል ጥቅም እንዳለው ልነግራችሁ ነው የመጣሁት ማለት ነው። ውዶችዬ፣ የፀጉራችሁን የቀረፋ ውሃ አዘጋጅታችሁ ተቀቡት ማለት ነው። እንደዚህ እያደረጋችሁ በደንብ አድርጋችሁ ተቀብታችሁ ከነውስጡ ውሃ ረጭታችሁ ማለት ነው። ከነውስጡ እስከ ውስጡ በደንብ አድርጋችሁ ማስያዥ አድርጉት ማለት ነው። ጠጉራችሁን እንክብካቤ ስጡት። የምር ነው የምላችሁ። ይሄ የቀረፋ ውሃ በጣም የተመሰከረለት አደገኛ መድኃኒት ስለሆነ ማለት ነው። ስለዚህ ተጠቀሙት። በቃ ምንም ጊዜና ወቅት አይወስድባችሁም። ይሄንን ማዘጋጀት በውሃ በብርጭቆ ውሃ ታስቀምጣላችሁ፣ ወይንም በሃይላንድ ነገር ውሃ ታስቀምጣላችሁ። ከዛ እዛ ውስጥ አድርጋችሁ አንድ 10 ፍሬዎችን ቀረፋ ውስጡ አድርጋችሁ ከዛ ፀጉራችሁ ላይ እንደዚህ እያደረጋችሁ መርጨት ነው። የምር ነው የምላችሁ ውዶች፣ ፀጉራችሁን ተንከባከቡ። የምር ለሴት ልጅ እኮ ውበቷ ጠጉር ነው። ቁም ነገር። ይኸው ማለት ነው። የምር ፀጉሬ እንዴት እንደሚወጣ ነበር በፊት ማለት ነው። እንዴት እንደሚወጣ ነበር። ግን ይህንን ቅባትና ይህንን ቫዝሊን መቀባት ከጀመርኩኝ ምንም አይወጣም ጠጉሬ ማለት ነው። የሆነ ቁም ነገር ነው የማወራችሁ እና ይሄንን ውስጥ ውስጡን የምትረጩት ከሆነ አይረግፍም ጠጉራችሁ፣ አይሰባበርም። ጫፍ ጫፍ ላይ እንዳይሰነጠቅ ደግሞ ቫዝሊኑን ተጠቀሙ። በቃ የምር ነው የምላችሁ እንዴት እንደሚወጣ ነበረ ፀጉሬ ማለት ነው። እንዴት እንደሚወጣ ነበረ ያቸው። ዛሬ ግን በቁጥር ይገኛሉ የሚወጡት ማለት ነው በቁጥር። አሁን እያለቀብኝ ነው፣ አዘጋጃለሁ ሌላ። ይች ናት የመጨረሻ ያለችኝ፣ ይች ናት። የምር አልቆብኝ ማለት ነው። በደባ ነበር በትልቅ እየደባ ያዘጋጀሁት። አሁን አልቆብኛል፣ ግን አዘጋጃለሁ መልሼ ማለት ነው።
በቃ ዛሬ ልጨርሳትና ሌላ ባዘጋጅ ይሻላል አይመስላችሁም? ከዛ እንደዚህ ካደረግን በኋላ በደንብ አድርገን ማሳጅ ማድረግ ይኖርብናል። በደንብ አድርገን ውስጡን ማለት ነው። ውስጡን
Mm-hmm.